ሁላችሁንም ሰላም ብያለሁኝ። ማን ነው እውነት የያዘው? ፍቅር ናት ወይስ ፉፉ ነው? ፉፉ እየዋሸህ ነው። ግን በቃ ያለህበት ሁኔታ አስለቅሶኛል።
ፍቅርን እንደ ልጅ ተቀብላ ነው ቤቷ ያስገባቻት።
ወንድ ልጅ ማልቀስ ማየት በጣም ነው የሚከብደኝ እኔ ማለት ነው።
እኔ ክብር አይሰጠኝ፣ ለእናቴ ክብር አይሰጥ።
እና ያለህበት ሁኔታ ተረድቻለሁ፣ ግን የምታወራው ነገር ውሸት ነው ማለት ነው።
እንደዚህ አይነት ወሬ መወራት ነበረበት። ልጅ ተደብቆብኝ
በመጀመሪያ ደረጃ ከገና ከጅምር ቪዲዮ ስትመጣ እኔ ከአብርሽ አንስቼ ምናምን አልክ።
አልጠበኩም እና ለዛ ነው ራት እንድታደርግ እያገኘችም ስላልነበረ ልጄ የእናትነት ፍቅር የእናት ጡት ጠብታ አይደለም
አንተና አብርሽ አንተና ፍቅር ከአብርሽ በፊት ነው ፍቅር ያላችሁ አይደለ እንዴ?
ያደገችው። ስለዚህ እኔ ነገር ፍላጎቷ ከሆነ በእናንተ ፊት እሰጣታለሁ ልጇን።
ከአብርሽ በፊት ነው ፍቅር ያላችሁ። ስለዚህ ስለምን ከአብርሽ አንስተህ ስለመጠግዛ አይደለም። እኔ አውቃችኋለሁኝ። አንተና ፍቅር ከአብርሽ በፊት ነው የምትተዋወቁት። Okay፣ ከአብርሽ በፊት። ስለዚህ ፍቅር የተናገረችው ትክክል ነው ማለት ነው። ሌላው ያስለቀሰኝ ይቺ ልጅ ናት። እንግዲህ ያስለቀሳችሁኝ ያንተም ስሜት አስለቅሶኛል፣ ይቺም ልጅ ደግሞ አስለቀሰችኝ። እናንተ ሳትስማሙ ወልዳችኋት እንደገና የአባትን የእናትን ፍቅር መነፈግ ማለት ከባድ ነው። ልጄ የእናትን ጡት አላገኘችም አልክ። ይሄ እኮ ተነጋግራችሁ ልጃችሁን እናት ጋር እንድታደርጉ እናንተ ደግሞ አዲስ አበባ ሄዳችሁ ሰርታችሁ ለእሷ እንደምትኖሩ ተነጋግራችሁ አስባችሁበት አምናችሁበት ነው ከልጃችሁ የራቃችሁት አይደለ እንዴ? አሁን እኮ እያወራህ ያለኸው ፍቅር ልጇን እንደጎዳች የእናትነቷን ጡቷን ሳትሰጥ እናቴ ብዙ ዋጋ ከፍላለች። አውቃለሁ፣ እናትህን ከፍ ማድረግ ትፈልጋለህ። እናትህም በጣም የምር በጣም መልካም እናት ናት። ልጅህን በስነ ስርዓት አድርሳ በቃ አሳድጋለች። ልጅቷ በእናት ተዳብሳ ያደገች ነው የምትመስለው። ድሮም የአያት ልጅ ደግሞ ጭምልቅና ድንቡሽቡሽ ያለ ነው። ግን የፍቅርን ደሞዝም በዚህን ያህል አታጠልሽ፣ አታቆሽሽ ማለት ነው። ምክንያቱም አንተና እሷ ተነጋግራችሁ አዲስ አበባ ሄዳችሁ ብዙ ቪዲዮዎችን እየሰራችሁ ነበረ። So አሁን ደግሞ ምንድን ነው የምትለው? ልጄ የእናትን ጡት አታ ተጎታ ነበረ፣ ብዙ ጊዜ ታማ ነበረ እና ፍቅር አላጠባም ብላ ነው እንደ የእናትን ጡት ተከልክላ ነው? ፍቅር የእናቷን ጡት የራሷን ጡት ከልክላት ነው? ሀቅ ሀቅ እናወራ። እኔ ፍቅርን ስለምወዳት አይደለም። አንተም ወንድሜ ነህ። አንተም የዋሸኸውን እየተናገርኩ ነው። ፍቅርም የቱ ጋር ስህተት እንደሰራች እየተናገርኩ ነው ማለት ነው። ስለዚህ ኦዲየንስን ለማሳመን እሷን በዚህን ያህል አታጠልሻት። እኔ አሁን ምንም አይደለም፣ ስለ እሷን ብቻ አይደለም። የከፋ ንግግር አትናገሩ። ነገ መታረቅ አለ። በልጅ የተዛመዳችሁ ሰዎች ናችሁ። እዚች ጋር audience ኣችሁ ብዙ ነው። ቪዲዮ ደግሞ ተቀማጭ ነው። የእናንተ ቪዲዮ እየተቆራረጠ እኔም እየሰራሁበት ነው፣ ቲክቶክም ላይ ይለቀቃል። ስለዚህ ልጃችሁም ደግሞ ነገ አድጋ ይህን ቪዲዮ ስታዳምጥ አእምሯ ይነካል ማለት ነው። በዚህን ያህል እንዲሄድ አድርገው ሂድ አትበለው እንደሚባለው የእሷን ስም እንትን እያልክ ነው። ልጄ ወተት አታ ብዙ ታማብኛለች አልክ። ልክ በቃ ፍቅር ወልዳት የራሷ ጉዳይ ብላ ጥላት እንደሄደች አይነት። ግን ደግሞ አብራችሁ አዲስ አበባ ላይ የኖራችሁ ነበረ፣ ብዙ ቪዲዮዎችን እየሰራችሁ ነበረ። So በዚህን ያህል ልጅቷን እንትን አትበላት ማለት ነው። እና ሌላው ደግሞ ስለ ግንኙነታችሁ ፍቅር ናት ትክክል። አንተ እየዋሸህ ነው። ፍቅር ከአብርሽ በፊት ከአንተ ጋር ነበረች። አንተ ከአብርሽ አንስታ አይደለም እያጽናናዋት እንትን እያልኳት ትሪት እያደረኳት በዛው ሊት ተፈጠረ ያልከው ፊልም ነው። አዎ እንደዛ ነው። ሌላው ደግሞ ምንድን ነው ያሳዘነኝ፣ አባት ሆነ እንግዲህ አባቶች ብዙ ጊዜ ሴትን ልጅ በጣም ይወዳሉ። እኔ በራሴ በባለቤቴ ስላየው ነው። እና እኔም ደግሞ አባቴም በጣም ነው የምወደው፣ አባቴም እኔም በጣም ነው የሚወደኝ። ያስለቀስከኝ ነገር ማለት ነው። እና በቃ ላጣት ነው ወይ የሚል ስሜት ተሰምቶሃል ውስጥህን። ልጄን ላጣት ነው ብለህ እንትን ብለሃል። እናትህም ጋር አደገች፣ ፍቅርም ጋር አደገች። የአባትነትን እኮ ግዴታህ ነው። ሄደህ ታያታለህ፣ ትንከባከባታለህ። ገባህ? ፍቅር ጋር ኖረች ማለት ጭራሹን ከአንተ ትገነጠላለች ማለት አይደለም። እና ደግሞ እንደ ራሴ ሀሳብ ደግሞ እዚች ጋ ገና እንደተወለደች ተነጋግራችሁ አያቷ ጋር እንድትቀመጥ ወስናችሁ የሄዳችሁት እናንተ ናችሁ። ስለዚህ ይቺ ልጅ እንደዚሁ እንዳማረባት እንደዚሁ ድንቡሽቡሽ እንዳለች እናት ጋር ትቀመጥ።
እሷ መታትያት እንደ ራሴ ሀሳብ ማለት ነው። አንተም መተያት እናት ጋር ትሆን ችግር የለውም። እቺ ልጅ ነገ አድጋ መምረጥ ትችላለች። ከሁለት አንዳችሁ አባቴን እናቴ ጋር መኖር እችላለሁ ብላ ከሁለት አንዱ አስተያይታ መርጦ መኖር ትችላለች። እንደኔ ግን አያቷ ጋር ሆና ብታድግ በጣም አሪፍ ነው። ለምን እናንተ የምትለያዩ ከሆነ ከባድ ነው ለሷ። አንተም ሌላ ሴት አምጥተህ ያንተ ያመጣሃት ሴት ለልጅቷ ጥሩ እናት ላትሆን ትችላለች። እሷም ሌላ ወንድ አግብታ ደግሞ ያገባችው ወንድ ደግሞ ለልጇ ጥሩ ላይሆን ይችላል። ስለዚህ ከዚህ ሁሉ አያቷ ጋር እንዳማረባት ትደግ፣ life ይቀጥላል። ገባ? ምክንያቱም እኔ ግንኙነታችሁን አልደግፈውም። በሃይማኖት አንድ ሳትሆኑ አንድ ሁኑ ብዬ አልደግፍም። ታረቁ፣ ልጃችሁን አብራችሁ እንትን አሳድጉ። ግን አንድ ሁኑ ብዬ ምለው ነገር የለም። ምክንያቱም ከሃይማኖታችሁ ይልቅ ስሜታችሁን አስበልጣችሁ፣ ፍላጎታችሁን አስበልጣችሁ አብሮ ማደር ከአብሮ ማደር እስከ ልጅ መውለድ ደርሳችኋል። ይሄ ትልቅ የተሳሳተ አመለካከት ነው። ፍቅራችሁ በጣም ደስ ይላል። በጣም ነው የምትዋደዱት። አንተ የፍቅርን ደስታ ማየት ትፈልጋለህ። በጣም ነው የምትወዳት፣ እሷም እንደዛው። ግን ሃይማኖታችሁ ነገር አንድ አድርጉት። አንድ ከሆናችሁ ፈጣሪ አይለያችሁ። እኔ ሃይማኖታችሁ ግን አንድ ሳይሆን ሌላም ስህተት እንደገና ሌላም ልጅ ተፈጥሮ እንደዚሁ ነው ዝብርቅርቅ የሚልባችሁ ማለት ነው። ስለዚህ በሃይማኖት አንድ ሳትሆኑ እኔ የሁለታችሁን ግንኙነት አልፈቅድም ማለት ነው እንደ ራሴ አስተሳሰብ። እና የፍቅርን ስም ግን በዚህ ልክ አታጠልሸው። ስላለቀስክ ብቻ ሰው እንዲያምንህ አታድርግ። እሷም ደግሞ ነገ እያለቀሰች ስትመጣ commenter ኦች፣ audience ኦች አንተም ጋር ያለቅሳሉ፣ እሷም ጋር ያለቅሳሉ። እቺ ልጅ ግን የልጅ እናት ናት። ይሄ ቪዲዮ ልጅህ ታየዋለች። ገባህ? ስለዚህ ፉፉ እባክህን ተረጋግተህ ነገሮችን በሽማግሌ ለመጨረስ ሞክር። እኔ የምር ጭንቅላቴ አመመኝ። እኔ ወንድም አለኝ፣ አባቴንም በጣም ነው የምወደው። ሴት ልጅም አለኝ። ሴት ልጄ ደግሞ አባቷን በጣም ነው የምትወደው። አንድ ላይ እንድትሆኑ እፈልጋለሁ። ግን የሃይማኖታችሁ ነገር አሳሳቢ ይሆናል ማለት ነው። ግን ልጃችሁን ፈጣሪ ያሳድግ። እንደ ራሴ ሀሳብ አያታችሁ ጋር ሆና እሷ መታቴ አንተ መተህ፣ ከዛ ውጭ ግን አንተ ፍቅርን ይህን ያህል ልታጠልሻት አትሞክር። እሷ ስላንተ እኮ ምንም አላለችም። እኔ ፉፉ ይሄን አረገኝ እንደዚህ ሆንኩ እንደዚህ ሆንኩ የምለው ነገር የለም። ማለት ምፈልገው ልጄን ብቻ ይስጠኝ፣ ልጄን ማየት አልቻልኩም ነው ብቻ ያለችው ማለት ነው። ስለዚህ ልጅ ደግሞ መውሰድም መደበቅም አትችልም። ምክንያቱም ልጅቷ የጋራችሁ ናት። አንተም እሷም ማየት አለባት። ገባ? ያንን ነው ማለት የምፈልገው። ቸር ቆዩልኝ። ወንድ ልጅ በዚህን ያህል አልቅሶ ማየት እንዲህ አልችልም።